አለይኩም ወራህመቱላሂ ወበረካቱ። የተከበራችሁ ውድ ተመልካቾቻችን፣ ይህ በጀጎል መልቲሚዲያ ፕሮዳክሽን እየተዘጋጀ ወደ እናንተ የሚደርሰው ወሳኝ ነጥቦች የተሰኘው ዝግጅታችን ነው። የተለያዩ በተለይ በሙስሊም ማህበረሰብ መካከል የተዘነጉ ወሳኝ የሆኑ ነጥቦችን እያነሳን ምንዳሰስበት ዝግጅታችን ነው። ከዚህ ዝግጅታችን ጋር እንግዲህ ኡስታዝ ካሚል ጣሃ ዘውትር ከኛ ጋር ነው ያለው። አብረን ጥሩ ቆይታዎችን ጥሩ ውይይቶችን እያደረግን ወደ እናንተ እያቀረብን እንገኛለን። ባለፈው ሳምንት እንግዲህ በመጀመሪያው ክፍል ላይ ከረመዳን ጋር ተያይዞ የነሻጣችን መውረድን አስመልክቶ እንዴት ነው ነሻጣችን ሊመጣ የሚችለው፣ ቅድመ ዝግጅታችን ምን መሆን አለበት ብለን እንዳሰን ነበር። ዛሬ ደግሞ ረመዳን ውስጥ ምን ምን አይነት ተግባራትን ልናከናውን ይገባል፣ የበለጠ አፍደል የሆኑት የትኞቹ ላይ መበርታት፣ የትኞቹ ላይ መጠንከር አለብን የሚሉት ነጥቦችን እናነሳለን። ምክንያቱም ብዙዎች ጊዜ የሚሰጥበትንና የማይሰጥበትን እየቀላቀልን በማይረቡ ነገሮች ወይም ደግሞ ባልሆኑ ነገሮች 30ዋ ቀን እያለቀችብን የምንቆጭ ብዙዎች አለን። ስለዚህ ከአሁኑ ምን አይነት ቅድመ ዝግጅቶችን ማድረግ አለብን ብለን እንግዲህ እናወራለን፣ ከኡስታዝ ጋር እንወያይበታለን፣ ሐዲሶችን የቁርአን አንቀጾችን እንጠቅሳለን። አብራችን እንድትሆኑ ግብዣችን ነው። ኡስታዝ በድጋሚ እንኳን ደህና መጣ።
እንኳን ደህና ቆያችሁ።
መርሐባ። እንግዲህ ረመዳን ከፊታችን እንደሚገኝና ቅድመ ዝግጅት ልናደርግበት እንደሚገባ ባለፈው ክፍል ላይ በደንብ በሰፊው ዳሰነዋል። ዛሬ ደግሞ እስኪ ረመዳን ከገባ በኋላ የሚታዩ በጣም ብዙ ክፍተቶች አሉ። ብዙ ጊዜ በተራዊህም በሰደቃም ጉዳይ በተለያዩ በዱዓም በቁርአንም አንዳንዴ አንዱን ብቻ እንይዝና ሌላውን እንተዋለን እና ከነዚህ ጋር ተያይዞ ያው የተለያዩ ነጥቦችን እናነሳለን እና እንደው ረመዳንን ለየት የሚያደርጉ ዒባዳዎች በተለይ በረመዳን ውስጥ ያሉ 30ዋ ቀን ውስጥ የምናከናውናቸው ዒባዳዎች ምን ምንድን ናቸው? ሰለፎችስ ረሱል ሰለምስ በምን አይነት መልኩ ነበር ለነዚህ ዒባዳዎች ቦታ የሚሰጡት የሚለው እናንሳና ከዛ ስለ ክፍተቶቹ ችግሮቹን እናነሳለን።
بسم الله الرحمن الرحيم، الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه وسلم تسليما كثيرا، وبعد. السلام عليكم ورحمة الله وبركاته። ውድና የተከበራችሁ የዚህ ፕሮግራም ተከታታዮች እናቶች፣ አባቶች፣ እህቶች፣ ወንድሞች እንዴት ቆያችሁ? እንዴት ሰነበታችሁ? አላህ ስብሓነሁ ወተዓላ በያላችሁበት ቦታ ሰላማችሁን አላህ ይጠብቀው። አላህ ሰላም አላህ ያርጋችሁ። ሰላም አለይኩም ወራህመቱላሂ ወበረካቱ። እንግዲህ ረመዳን ሐቂቀተን ትልቅ የአላህ ስብሓነሁ ወተዓላ ስጦታ ነው። አላህ ወራትን ከወራት አበላልጠዋል፣ ቀንን ከቀናት እንደዚሁም ደግሞ ሌሊቶችን ያበላለጠበት አለ። ሐታ ከሰዎች ከነቢያቶች መካከል ነቢዩን ዓለይሂ ሰላቱ ወሰላም የበላይ አድርገዋል። አሽረፉል አንቢያኢ ወልሙርሰሊን አድርገዋል። እንግዲህ ከሌሎች ወራቶች ረመዳን በላጭ ነው። ከቀናቶች ጁማ በላጭ ናት። ከሌሊቶች ደግሞ ለይለቱል ቀድር በላጭ ነው። ከቀናቶች ደግሞ እንደዚሁ የዙልሂጃ 10 ቀናቶችም እንደዚሁ በላጭ ናቸው። በተለያዩ ቦታ ሐዲሶች፣ ቁርአን የተነገረ ነውና ይህንን ወር ያገኘ ሰው እንዴት ብሎ መጠቀም በምን መልኩ ማሳለፍ አለባት? ረመዳን ሲጀመር የዒባዳ ወር ነው። ረመዳን ቁርአን የወረደበት ወር ነው። የአላህ ስብሓነሁ ወተዓላ ደብዳቤ እኛ ጋር የመጣበት ወር ነው። ለዓለማት እዝነት አድርጎ የላካቸው ነቢዩን ዓለይሂ ሰላቱ ወሰላም የተላኩበት ይሄ ወር ነው። ቁርአን የወረደላቸው የመጀመሪያ ቁርአን አንቀጽ የወረደበት ወር ነው ረመዳን። ኢና አንዘልናሁ ፊ ለይለቱል ቀድር ሲል እኮ አንዘልናሁ ያለው ሁ ብሎ የሚጠራው ቁርአኑን ነው። በዚች ወሳኝቷ ሌሊት በወሳኝቷ ሌሊት አወርድነው ሲል ቁርአንን ነው። ይህ የተወረደበት ወር ታላቁ ነቢይ ዓለይሂ ሰላቱ ወሰላም የተላኩበት ወር ከወራቶች የመረጠው ወር ረመዳን ትልቅ ስጦታ ነውና ይህ ረመዳን ወር በሚመጣበት ሰዓት ላይ የዒባዳችን ምን መምሰል አለበት፣ በየትኛው ዒባዳ ላይ ማተኮር አለብን፣ ምን መስራት አለብን የሚለው ሐቂቀተን ነቢዩ ዓለይሂ ሰላቱ ወሰላም መጀመሪያ ሲሰሩት የነበረው ምን ነበር? ነቢዩ ሰለላሁ ዐለይሂ ወሰለም ሰሓቦቹ፣ የእሳቸው ተማሪዎች፣ ደረሶች እና አቡበከርና ዑመር ሌሎቹም ምን ይሰሩ ነበረ? ያንን ማየት ነው። ምክንያቱም ነቢዩ ሰለላሁ ዐለይሂ ወሰለም ረመዳን ሲመጣ ቁርአን ላይ በጣም ትኩረት ይሰጡ ነበር። ቁርአን የወረደበት ወር ነውና በጣም ለቁርአን ከምንም ነገር በላይ ቁርአን ላይ ይሰጡ ነበር። ቁርአን ላይ ይሰጡ ነበር ሲባል ሌላውን ነገር ይተዋሉ ማለት አይደለም። ሰላታቸውን ይሰግዳሉ፣ ሌሊት ይቆማሉ። ሰደቃ ላይ ስታያቸው በሰደቃ በጣም ጎበዝ ናቸው። ከአንደበታቸው ከንግግራቸው የሚወጣው መልካም ንግግር ነው። ሁሉም ነገር ነቢዩና ዓለይሂ ሰላቱ ወሰላም ላይ ታያለህ። ለዚህ ነው መን ሳመ ረመዳን ይላል አላህ ነቢዩ ሰለላሁ ዐለይሂ ወሰለም ሲናገሩ መን ሳመ ረመዳን ኢማናን ወሕቲሳበን ጉፊረ ለሁ ማ ተቀደመ ሚን ዘንቢሂ። ረመዳንን የጾመ ኢማንን መጀመሪያ አምኖበት ከአላህ በኩል አጅር አገኛለሁ በአላህ ለአላህ ብሎ ማለት ነው።
إيمانا ሲል በአላህ አምኖ ለአላህ አድርጎ፣ واحتسابا ደግሞ አላህ ዘንድ ጋር በመተሳሰብ አድርጎ የጾመ ከሆነ غفر له ما تقدم من ذنبه ከወንጀሉ ያለፈው ይማርለታል። እንግዲህ በረመዳን ላይ ሲመጣ በተለያየ إيمانا واحتسابا من صام رمضان من قام رمضان ይላል። ደግሞ ረመዳንን የቆመ ይላል ተራዊውን إيمانا واحتسابا غفر له ما تقدم من ذنبه ይላል። በሌላ ቦታ ደግሞ من قام ليلة القدر ይላል። ለይለተል ቀድርን የቆመ إيمانا واحتسابا غفر له ما تقدم من ذنبه። ሁሉ ደረጃ በእንደዚህ አይነት አገላለጽ የመጣው ረመዳን ላይ ያሉትን ትልቅ ነው። መጾሙ ጾሙ ምንድን ነው? ትልቅ ደረጃ አለው። ቅያሙ ትልቅ ደረጃ አለው። ለይለተል ቀድርን መፈለግም ትልቅ ደረጃ አለው። ስለዚህ ረመዳን የኸይር ነገሮች በአጠቃላይ በሮችን የያዘች ወር ናት። شهر التوبة ነው። شهر الرحمة ነው። شهر القرآن ነው። شهر المغفرة ነው። شهر الصبر ነው። ሰብር የምትማርበት ነው እኮ አይደል እንዴ? ረመዳንን እኮ የሚጾም ሰው ምንድን ነው? አንድ ሐዲስ ላይ ነብዩ ሰለላሁ ዐለይሂ ወሰለም قال الله عز وجل አላህ እንዲህ كل عمل ابن آدم له የበኒ አደም ልጅ ስራው በአጠቃላይ ለሱ ነው የሚሰራው። ይሄን ከሰራ እንዲህ ይሰራል፣ እንዲህ ይሰራል፣ እንዲህ እንዲህ ጠቃቀሰና إلا الصوم አለ፣ ጾም ሲቀር فإنه لي እሱ ግን የኔ ነው፣ وأنا أجزي به እኔ ነው ምንዳውን የምሰጠው። ስለዚህ ጾም ላይ ይላሉ ዑለማዎቹ ለአላህ ነው የሚጾመው፣ ለሰው ብሎ የሚጾም የለም ነው። ለሰው ብሎ የሚጾም ከሆነ ተደብቆ መብላት ይችላል። ረመዳን ላይ የፈለገ ቢሆን ሲጠነቀቅ ታይዋል። የሆነ ነገር ገባብኝ፣ ትንሽ ስንጥር ነገር ገባሽ ያጠፋል፣ ጭንቀቱን ታይዋለህ። አላህ ለእኔ ብሎ ለሱ ነው ጾም። ብዙ ጊዜ ኢኽላስ ያለው ነገር ቢኖር ረመዳን ነው ይላሉ። በቃ በኢኽላስ አላህ ለእኔ ነው ያለው ነገር ነው። ለሰው ነገር ምንድን ነው? አሁን ሰላት የሆነ ነገር ሲደበቅ ምን ያደርገዋል? ሊተው ይችላል ሰው። ረመዳንስ ተደብቆ እንትን ያለው ምክንያቱም ማንም እንትን ማን አየበት አላየበት እንትን የሚለው የለም። ስለዚህ የሆነ ኢኽላስ ይገኝበታል ተብሎ የሚታሰበው የዒባዳ አይነት አንዱ ረመዳን ጾም ነው ይባላል። ስለዚህ አላህ እኔ ነኝ ምንዳውም ጾም እሰጠዋልና والصيام جنة ጾም ጋሻ ነው። فإذا كان يوم صوم أحدكم አንዳችሁ የጾሙ ወቅት ላይ የሚጾምበት ሰዓት ላይ ጾመኛ የሆነበት ቀን ላይ فلا يرفث ولا يصخب አይጩህ፣ እንደዚህም ደግሞ ብልግና ንግግርም አይናገር፣ ወደዛ የሚገፋፋ ነገርም ከሱ ከአንደበቱ አይውጣ። فإن سابه أحد أو قاتله አንድ ሰው ከሰደበው ወይም ደግሞ እሱ ሊጋደለው ከመጣ فليقل ይበለው إني صائم እኔ ጾመኛ ነኝ ይበለው። ምን የሚያስተምር ነው? ሶብርን የሚያስተምር ነው። እኔ ጾመኛ ነኝ ይበለው። والذي نفس محمد የሙሐመድ ነፍስ በእጁ ባለው ጌታ ይሁንብኝ بيده لخلوف فم الصائم أطيب عند الله من ريح المسك የጾመኛ የአፍ ጠረን አላህ ዘንድ ከሚስክ ሪሕ የሚስክ የሚባለው እንግዲህ በጣም መዓዛው ደስ የሚል ነው። ከእሱ የበለጠ አላህ ዘንድ ተወዳጅ ነው። للصائم فرحتان ለጾመኛ ሁለት ደስታ አለው። يفرحهما إذا أفطر ሲያፈጥር ይደሰታል። የደረቀው አንጀቱ ልክ ውሃ ተምሮን ሲያገኝ ደስታ ይሰማዋል። فرح بفطره በማፍጠሩ ይደሰታል። وإذا لقي ربه ጌታውንም የተገናኘ ጊዜ ደግሞ فرح بصومه በመጾሙ ይደሰታል። ለምን? አላህ سبحانه وتعالى የታሉ ጾመኞች أين الصائمون የታሉ እነዛ ጾመኞች? ረያ የሚባል የጀነት በር አለ። ጾመኞች እንጂ ማንም አይገቡባት፣ እነሱ ከገቡ በኋላ የምትዘጋ። ስለዚህ ይሄንን ስጦታ ስላለ ረመዳን የሶብር ወር ነውና አንደኛው ሰብር የምንላመድበት ነውና ነገሮችን ራሳችን እንዴት control እንደምናደርግ፣ ራሴን እንዴት እንደማቅብ፣ ምግብ እንትን ነበር ተቆጠብኩኝ፣ አሀ እዚህ ጋር ሚስቴን ብትሆን ግንኙነት በቀላ አይፈቀድም፣ እቆጠባለሁ። እዚህ ጋር የሆነች ቃል ደግሞ ከምላሴ ከወጣ ደግሞ ጾሙ ሊበላሽ ነው። ነቢዩ ሰለላሁ ዐለይሂ ወሰለም በሌላ ቦታ ላይም እንደዚሁም ይህን ረመዳንን ጾም ምንድን ነው من لم يدع قول الزور والعمل به የውሸት ንግግር መናገር በሱ መስራት ላይ ያልተወ ሰው فليس لله حاجة أن يدع طعامه وشرابه ለአላህ ሐጃ ጉዳይ አይደለም ሰው ምግብና መጠጡን ማቆሙ። ስለዚህ የጾም ዋናው ቁም ነገሩ ምንድነው? ረመዳን ላይ ራሳችንን እንዴት ነው control የምናደርገው? ራሳችንን የምንቆጣጠሩ እንዴት ነው? ከውሸት፣ ከመጥፎ ነገር ከመናገር፣ ሰውን ከመሳደብ፣ አይናችንን መጥፎ ነገር ከመመልከት፣ ከጆሮዬ መጥፎ ነገር ከመስማት፣ ቀልቤ ላይ መጥፎ ነገር ከማሰብ፣ በእጄ በእግሬ የሰውነት አካሌን እንዴት ነው የምቆጣጠርበትና ማንነቴን የምገልጽበት አንድ ወር መድረሳ ትልቅ ተቋም ውስጥ ገብቼ የምማርበት ወር ነው። ስለዚህ ነቢዩ ሰለላሁ ዐለይሂ ወሰለም ይሄ የሶብር ወር ነው ብሎ ሲገልጹ በዚህ ነው። ራሳችንን እንቆጠብ። ሐታ እንትን ሊሳደብ እኔ ጾመኛ ነኝ በል። ሲሰድብ እኮ ሲሰድብ ስደቡ አይደለም፣ እኔ ጾመኛ ነኝ። አንደኛ እኔ ጾመኛ ነኝ ስትል ለዛ እኮ መሰጠው መልእክት አለ። እንዲህ አፍር ነው የምታደርገው። እኔ ጾመኛ ነኝ ስትል ይሄንን በላል። ስለዚህ ረመዳን አንደኛው የሶብር ወር ነው፣ ራሱን የሚያቅብበት ነው። ሲቀጥል መግቢያ ላይ እንደነሳሁት ቁርአን በጣም የሚቀራበት መሆን አለበት። ሐቂቀተን ዛሬ ስንመለከት ምናልባት ክፍተቶችን በኋላ እናያለን። ረመዳን ላይ ከቁርአን ይልቅ ወደ ሌላ ነገር ነው ሰው ረመዳን የሌላ ወር አድርጎ እንዲታሰብ እየተደረገ ነው። ቁርአን የወረደበት የአላህ ደብዳቤ የመጣበት ትልቅ ስጦታ እኮ ነው። ሱብሓነላህ፣ ምንም መበረዝ የሌለበት ዘመን ተሻጋሪ የሆነ ለሁሉም ጊዜ የሚበጅ የሚመች ለሁሉም እንደየአገሩ የሚሆን እኮ ነው። ሱብሓነላህ፣ ለሁሉም ነገር የሚያጅብ ነው። እንደውም ቁርአንን ገብተህ ተፈኩር ስታደርግ ተደቡር ስታደርገው የሚገርሙ ነገሮች አንዳንዴ ረመዳን ነው አይደል አላህ እድል ሰጥቶን የምንቀረው፣ ስትቀረው እንደው ይህን ረመዳን ይሄ ቁርአን ምን ነው አመቱን በሞላ ሳልቀራበት ምን ነው እንዴት ተውኩት እንዴት ትላለህ? ለምን ታሪኮችን ስታይ ሲነግርህ እዚች ጋር እነዚህ ነቢያቶች እንዲደርሱባቸዋል፣ እነዚህ ህዝቦች እንዲደርሱባቸዋል፣ እኔ ጋ እዚህ ጋ እኔ ምን ሆንኩኝ ትላለህ። ራስን ትጽናናለህ። ብዙ ታሪኮችን አላህ ያስተምራል። ቁርአን ላይ ብዙ ታሪኮችን አላህ ተናግሮ ለምን ለእኛ እኮ ዒብራ ነው፣ ትምህርት እንዲሆንና እንድንማርበት ነው፣ አስተምሮ እንድንወስድ ነውና ቁርአን ላይ በጣም እናተኩር። ሌላው ተራዊ ሰላት ላይ አብዛኞቻችን የምንዳከምበት ነው። ሐቂቀተን ልክ አለቀ በኋላ ኢድ ቀን ማታ ተራዊ ስንሰግድ ማን ነው ኢሻ ስንሰግድ ተራ የለም ኢድ አይደል እንዴ? የዛኔ ነደሙ ይጀምራል። ምንድነው ምን ትላንትና እንዴት ሳልሰግድ ይላል። እንደው ትላንትና ነገ ኢድ ነው ሲባል ራሱ እኮ ተራ የለም አይደል? በቃ የዛኔ ይሰማሃል። ሐቂቀተን ካለፈ በኋላ ሁላችንም የምንጸጸትበት ነው። እንደው እንዲህ ለሚያልፍ ነገር ነው ያን ቀን ያመለጠኝ፣ ያቺ 3 ቀን ተራ ያመለጠች፣ ያ 4 ቀን ይላል ሌላኛው፣ ያ ሳምንት ይላል። አንዳንዱ ደግሞ አንድ ቀን ይሰግድና ነገ ነው ሲባል ረመዳን ይሰግድና ከዛ በኋላ የሚተው አለ። ሐቂቀተን እንዲህ የሚያልፍ ነገር ላይ እንዴት የመጣልን እድል እንደ ፈርድ ይታሰባል ተብሏል አይደል? ሱና ሰላቶች ታዲያ ስንት ረካዑት ነው? አንደኛ ደግሞ አላህ ዘንድ እኮ ሱጁድ ባበዛን ቁጥር ምን እንሆናለን? እንቃረባለን። ሸይጣን ደግሞ በአንድ ሱጁድ ነው አይደለ ከጀነት የተባረረው። ምን አለ ሸይጣን? የአደም ልጅ ሱጁድ ታዘዘ እሺ ያለ ለእሱ فله الجنة ጀነት አለው፣ እኔ እምቢ አልኩኝ ለእኔ እሳት አለኝ ይላል። በሌላ ቦታ ደግሞ አፈር ፊቱ ላይ ይበትናል፣ ይበሳጫል። በምን እኛ ሱጁድ ስናደርግ። ታዲያ ለአላህ የተከበረው ፊታችንን ሱጁድ የምናበዛበት ወር ማለት ነው ረመዳን ነውና ተራዊውን ሁሉንም ነገር በጣም ጠንካራ፣ በተለይ ወቅቶች ሰላቶች ወቅት ላይ በጣም ጥንቃቄ ማድረግ፣ ወቅቱን ጠብቆ መግባት፣ ቀብልያና ባዕድያን መስገድ እንደ ፈርድ ነው ታስበዋል። ትልቅ ደረጃ ያለው ተራዊ ሰላት ላይ ከምንም በላይ በተለይ ደግሞ ወንድሞች ሴቶችን እህቶችን ይዘው የሚሄዱ ከሆነ ራሳቸው እጃቸውን ይዘው በመሄድ መስጊድ ድረስ በማግባት ከዛ በኋላ በስነ ስርዓት ይዘው የሚሄዱ ከሆነ ሩቅ ቦታ ሴቶች ባይሄዱ እዛው ቀረብ ያለው መስጊዳቸው ላይ ሂደው ረመዳንን ቢሰግዱ ተራውን ቢሰግዱ የሙስሊሙን የጀምዓ ዱዓ ራሱ እኮ ማለት መተሳሰብህ መገናኘትህ እኮ እህት ከእህቷ ጋር ስትገናኝ ራሱ በረካ ነው። ያንን ጠረን ማግኘት ቀላል አይደለምና በዚህ መልኩ ናፍቆ ካሁኑ ማለት ነው ዝግጅት አድርጎም ረመዳንን በዚህ ሙሉን እንዲጨርሳሉ ብሎ ሊነይት ይገባል። ሰደቃ ላይም ደግሞ እንደዛው ሊበረታ ይገባል። ረመዳን የሚሰጠው ሰደቃ አንተ በተለያየ ጊዜ የሚሰጠው ሰደቃ አለ። አሁን ኢብኑል ቀይም ረሕመቱላሂ ዐለይሂ ሲናገሩ ከሌሎች ቀናት ጁማ ቀን የሚሰጠው ሰደቃ በላጭ አላት ይላሉ። ከሌሎች ወራት ረመዳን ላይ የሚሰጠው ሰደቃ ምንድን ነው? በላጭ አለው። ስለዚህ ሰደቃ ላይ ማውጣት أنفق ينفق عليك ነው፣ ስጥ ይሰጥሃል ነው። ዛሬ ስጥ አብሽር፣ ሸዋል ላይ ውጤቱን ታገኘዋለህ። ዙልቃይዳ ላይ ዙልሒጃ ላይ ውጤቱ ይገኛል። ዛሬ ግን ለማን ብለህ ስጥ? ለአላህ ብለህ ስጥ። የተቸገሩትን እንመልከት፣ እንይ፣ ጎረቤታችንን እንይ። ማስፈጠር የሚባል አለ። የጾመኛን አጅር ታገኛለህ ተብለዋል። እዚህ እንደው ሳኡዲ ላይ ሲነግሩኝ በቃ በፉክክር ነው፣ የኔን አፍጥርልኝ የኔን አፍጥርልኝ ነው። ለምን እንትኗ አዋ አንተ ቢያንስ ቀን ውስጥ አንድ 15 ጁዝ ምናምን ቀርተህ ከዋልክ ያን አጅር ማግኘት ቀላል ነው እንዴ? ያን ሰው ማስፈጠር። ስለዚህ ፍጡር ላይ ማስፈጠር ላይ በቃ መቻኮል በጣም ልንበረታታና ልንጣደፍ ይገባል እላለሁ።
መርሐባ ኡስታዝ፣ እንደው ጥሩ መተናል፣ ጥሩ አንስተናቸዋል። በተለይ ከዒባዳዎቹ በጣም አንዳንድ ጊዜ ነጥሮ የወጡ ናቸው። ብዙ ይሄ ውስብስብ የሆነ ነገር አለ። ቁርአን፣ ተራዊህ፣ ሰደቃ እያለ የምንጠራቸው በጣም ግልጽ የሆኑ እንደው የነፍስያችን መድከም እንጂ በጣም አላህ ካገራልን ቀላል የሆኑ ዒባዳዎች ምንዳቸው ደግሞ በጣም ከፍ ያሉ ናቸው። ይህም ሆኖ ሳለ ግን አንዳንድ ጊዜ የሚታዩ ነገሮች አሉ። አሁን ያነሳናቸው ነጥቦች ጋር አንዳንዱ ቁርአንን ቁጭ ብሎ ሲቀራ የምንሰማቸው ይሄ በጣም ቶሎ ለማክተም ከመፈለግ የተነሳ ቁርአኑን የመበላሸት እንዲህ እንዲህ አይነት ነገሮችም ይታያሉ። ተራዊህም ደግሞ አሁን አንዳንድ ሰው just ይሄዳል መስጂድ ሁለት ረካ ወይም አራት ረካ ይሰግድና ከዛ በኋላ ካፌ ቁጭ ብሎ የቀኑን ውሎም በለው የባጦቱ የቆጡን ሲያወጡ ይላል። ሰደቃውም ጋርም ስንሄድ በተመሳሳይ መልኩ ማስፈጠር የሚለውን ይወስድና ስጋ የጠገበውን ራሱን ባለሀብት የነበረውን ራሱ ገዝቶ መብላት የሚችለውን ሰው በራሱ እርስ በራስ ነው የሚገባበዘው እንጂ የተቸገረን ደሃን ወይም ደግሞ ምስኪንን የማስፈጠር ነገር አይታይም። እና እንደው እነዚህ ችግሮቻችን በዚህ ረመዳን እንዲቀረፉ ምንድን ነው ማድረግ ያለብን? ሌሎችም እንግዲህ በየዒባዳዎቻችን ላይ ብንጠቅስ ብዙ ጉድለቶችና ክፍተቶች ይስተዋልብናል። እና እንደው ምንድን ነው ማሳመር ያለብን በምን አይነት መልኩ ነው? ከሰራ ነው አይቀር ዒባዳ ነው ብለናል። ተራዊ ከሰገድን አይቀር በደንብ ወደ አላህ እስከሆነ ድረስ ሙሉን ረካዓዎችን መስገድ የምንችልበት፣ ቁርአኑንም ደግሞ በትክክል የምንቀራበት፣ ሰደቃውንም ለሚገባው የምንሰጥበት ምንድን ነው እስቲ መሆን ያለበት የምትለው?
ቁርአን የአላህ ቃል እንዳነሳሁ ዝም ብሎ የሚነሳ ዝም ብለን የምናደርገው እንደዚሁም ደግሞ በችኳላ ችካሎ በጣም በመፋጠን በመቻኮል አንድ ሁለት ሶስት ፉክራ ለማክተም ያ ሳይሆን ቁርአን ራሱ ምንድን ነው? ራሳችን እንድናዳምጥ እኮ ነው፣ እንድናይ እኮ ነው። ስንቀራ ይሄ አያ ማን ነው የሚመለከተው? ተደቡር ተፈኩር ማድረግ ያለብን። ያለ ተፈኩር ያለ ተደቡር አንዳንዴ ደግሞ ቁርአኑን በችኳላ ተጅዊዶቹ ምኑ የሚሳቡታል ለምሳሌ የተለያዩ ይመጣል። ያ ደግሞ ሌላ ነገር ነውና ከዚህ ነገር መራቅ ያስፈልጋል። ቁርአን ዓላማው መጀመሪያ አንድም ያክትም አንድ ሰው በቁርአን busy ውን ነው እንጂ አንድም ያክትም፣ ግን ራሱን ፈትሾበት ነው የሚያከተመና ዝም ብሎ ምንም ነገር ዝም ብሎ ያነበነበ እንዴት ነው የሚሆነው? አላህ እኮ ቁርአን ላይ إن الذين يتلون كتاب الله እነዛ የአላህን መጽሐፍ የሚያነቡ وأقاموا الصلاة ሰላታቸውንም ያቋቁሙ ደንቡን ጠብቀው አርካኖችን፣ ሹርጦችን፣ ዋጅባቶችን አሟልተው የሚሰግዱ وأنفقوا مما رزقناهم እኛ ከሰጠናቸው ሲሳይም ደግሞ የሚለግሱ سرا وعلانية سرا وعلانية በድብቅም በሚስጥርም ማን ነው በሚስጥርም በግልጽም የሚሰጡ سرا በሚስጥር ማለት وعلانية ማለት በግልጽም በጋህድም የሚሰጡ يرجون تجارة لن تبور ሱብሓነላህ የማትቋረጥ የሆነችዋንን በፍጹም የማትከስር የሆነች ንግድን በእርግጥ ተስፋ ያደርጋሉ። يرجون ተስፋ ያደርጋሉ تجارة لن تبور በፍጹም የማትከስር ኪሳራ የሌላትን ليوفيهم أجورهم አላህ ምንዳዎቻቸውን ይሞላላቸዋል። ويزيدهم من فضله ከችሮታው ይለግሳቸዋል። إنه غفور شكور ሱብሓነላህ እሱ መሐሪ ነው፣ شكور አመስጋኝም ነው። አንተ ዒባዳ ሰርተህ የሚያመሰግን ጌታ ሱብሓነላህ አዎ شكور ነው።
ለራስህ ሰርተህ
እና ምንድን ነው የመጀመሪያ إن الذين يتلون كتاب الله አላህን ኪታብ የሚያነብ ኪታብ ስታነቡ ዝም ብለህ መሆን የለበትም እኮ ይሄ ቁርአን ደብዳቤ ነው ተብለዋል። እንደ ስድ ንባብ የምናነቡ አይደለም። ምንድን ነው የሚለው እዚህ ጋር አላህ እየተናገረ لقوم يتفكرون እዚህ ጋር ለሚያስተነትኑ ሰዎች ይሄ ያለበት እያለ ነው። لقوم يعقلون እያለ ነው። لقوم يعلمون እያለ ነው። ይህን ነገር ማስተንተን እዚህ ጋር على القوم الظالمين لعنة الله على القوم الظالمين ለበዳዩ ሰዎች ህዝቦች የአላህ እርግማን ይውረድባቸው ሲል አለሁበት የለሁበትም ራሳችን እንዲህ እየመረመረን ልንቀራ ነብዩ ሰለላሁ ዐለይሂ ወሰለም በአንድ ወቅት ተራዊሕ ሰላት ማን ነው የሌሊት ሰላት በሚሰግዱበት ሰዓት ላይ ሁዘይፋ በሌላም አጋጣሚ እና አብደላህ ብን አባስ አብደላህ ብን መስዑድ ምናምን ተካፍለዋል። እና አንደኛው ሰሃባ አጠገባቸውን እየሰገድኩኝ ሱረቱል በቀራ ጀምረዋል። እና በቀራ ጀምረው አሁን የሆነች አላር ማቆሚያ አንድ እንትን አለ ያቆማሉ ሲል ሱራውን ጨረሱት። አልሐምዱሊላህ አሁን ሩኩ ሊያወርዱ ነው ሲል ሱረቱ ኒሳ ቀጥለዋል። ኒሳውን ቀጠሉ። ሊጨርሱ ነው ሲል ኢምራንን ቀጥለዋል። ምንድን ነው አሁን የርዝመቱን ሳይሆን የፈለግኩት እያንዳንዱ ቦታ ላይ ይቆሙ ነበረ። ተስቢህ ሲኖር ተስቢህ ያደርጋሉ። ቁርአኑ ላይ አላህን የሚያወድስ ነገር ካለ እንደዚሁም ስለ ጀነት ከሆነ ጀነትን ይጠይቃሉ። ስለ ጀሃነም ከሆነ ከጀሃነም አላህ እንዲጠብቃቸው ይጠይቃሉ። ስለዚህ ቁርአን ስለ ጀነት ስንቀራ ያ ረቢ ይህን ጀነት በቃ ተፈኩር እያደረግን ልንቀራ ይገባል። መጀመሪያ የአላህ ደብዳቤ ነዋ፣ በአግባቡ ልንጠቀምበት ይገባል። ይህንን ቁርአን በዚህ መልኩ። ሌላኛው ተራዊ ሰላት ላይ እንዳልከው 2፣ 4፣ አንዳንዱም 6፣ 8 ይቻላል። 8 መስገድ እኮ የቻለውን ሱና ነው። ግን ከሰገደ በኋላ እንደሆነ ደክሞት ቤቱ ሊያርፍ ነው ወይ ሴት ነው? አብዛኛው ሰው እንዳንዱ ከመስጊድ ወጥቶ እዛ ሰው እየወራ ተራ ያልቆ ተሰግዶ ዊትሩም ተሰግዶ ይጨረሳል። አዎ ይሄ ወላሂ ሐቂቀተን ያሳፍራል። ለምን በዚህ መልኩ እንዴ? ይሄ በተለይ ወጣት ደግሞ የሆነ ሰው አሁን እኮ አባቶች እኮ እየበለጡ ነው። አባቶች እስከ መጨረሻው ሐቂቀተን ሲሰግዱ ታያለህ። ወጣት ግን ይህን ጉልበቱን አላህን በዚህ መልኩ እየተገዛ ካላሰለፉ تعرف إلى الله في الرخاء يعرفك في الشدة እኮ ይሄ ነው። አላህን በደስታ በአማኑ ጊዜ ተዋውቅ እኮ ወጣት ሆነ ተዋወቀው። ሽምግልና መጥቶ መከራ ሲመጣ አላህ ያውቅሃል።
በጤና ጊዜ ተዋውቆ በህመም ሰዓት ያውቅሃል። በደስታ ጊዜ ተዋውቆ በሐዘን ጊዜ አላህ ያውቅሃል ነው እኮ ተፍሲሩ ይሄ ነው። ስለዚህ ወጣት የሆነ ሰው እንዴት ተራዊ 23 የሚሰገድ 11 የሚሰገድበት መስጊድ ሂድ ከነዊትሩ ማለት ነው። ብቻ ኢማሙ እስኪጨርስ ድረስ ለመጨረስ በቃ መጣር አለበት።
ጀማዓውንም ለማግኘት።
አዎ የጀማዓ፣ ምክንያቱም ሐዲሱ እኮ ኢማሙ ጨርሶ እስኪጨርስ የሰገደ ሰው ሌይል ሙሉ እንደቆመ ይቆጠራል የሚል ሐዲስ፣ ወንጀሉ ይማርለታል ሲባል እኮ ቀላል አይደለም። ስለዚህ መጨረስ ለምን አንድ ወር ናት። እንደው የአላህን ቃል እኮ ነው የምንሰማው፣ ሌላ አይደለም። ቁርአን ነው እኮ ጆሮአችን ላይ የምናስመታው። ቁርአን ስታስመታ ቀልብህ እየረጠበ ስለ ጀነት ስለ ጀሃነም ስትሰማ፣ ስለ ሰማይ አላህ ያለ ምሰሶ እንዴት እንዳቆመው፣ ምድር እንዴት እንደዘረጋው ስታይ፣ ተራራ እንዴት እንደቸከለው ስታይ የሚሰማህ እንትን አለ እና በዚህ መልኩ ተራዊ ማሳለፍ አለ። እንዲህ ወጥቶ ካፌ መቀመጥ ደግሞ ሲባል ደግሞ ሐቂቀተን ያሳፍራል፣ በጣም ያሳፍራል። ሐቂቀተን እንኳን እኛ ይህን ረመዳን አይደለም እኮ ከዚህ በፊት በአንዳንድ አዎ ምናልባት ፕሮግራሙ ሲቀርብ ያዩታል እህት ወንድሞች እና ከመግሪብ እስከ ኢሻ ወይ ደግሞ ከኢሻ በኋላ ካፌ ተቀምጦ ቤቱ መሄድ በጣም የሚያሳፍር ነው።
በልጆች አስተዳደግ ላይ አንስተነው ነበር።
ረመዳንስ እንዲሁ ዝም ብሎ ወቅቱ የሚያምልጥ በረመዳን የሚሰራ ወንጀልና ከረመዳን ውጭ የሚሰራ ወንጀል ይለያያል። ሐቢቢ ይገዝፋል። ለምን በረመዳን የሚሰራው ኸይር ነገር በላጭ እንደሚሆነው ሁላ ወንጀሉ ምንድን ነው? እንደዛው ከባድ ነው። ስለዚህ ሐረም ላይ የሚሰራ ወንጀልና ሐረም ውጭ አንድ ነው። መስጊድ የሚሰራና ከመስጊድ ውጭ የሚሰራ አንድ ነው። ይሄ ወር የተከበረ ወር ነውና እዚህ ወር ላይ ራሳችንን እንደው አላህ ኸይር ነገር ሀጃ የለበትም የሰው ልጅ እንደው ስጁድ ላይ ሆኖ እኮ ተራውን እያበዛ ሀጃውን ይጠይቅ። ያላገባ ወጣት ብዙ አለ። ስራ ያልተስተካከለበት ወጣት አለ። ስንት ጉዳዩ እንዲስተካከልበት አፊያ የሚፈልግ አለ። ስንት ሀጃ አለ። ስለዚህ ያን ሁሉ ሀጃችንን የምንጠይቅበት የጾም ወር የዱዓ ወር አላህ ሙስተጃብ የሚያደርግበት ትልቅ አጋጣሚ ነውና ይህን አጋጣሚ ልንጠቀም ይገባል እላለሁ ሐቢቢ።
መርሐባ። ውድ የተከበራችሁ ተመልካቾቻችን ቆይታችን አሁንም እንደቀጠለ ነው። እንግዲህ ረመዳን ውስጥ በጣም የሚያጓጉ የዒባዳ አይነቶች አሉ። በጣም ብዙ ናቸው። በተለይ አንኳር የሆኑ የሚታዩትን ነው እስካሁን እያነሳን እያወራንበት ያለው። ቆይታችን አሁንም ይቀጥላል። ሳትርቁ ጠብቁን፣ ተመልሰን እንመጣለን። የተከበራችሁ ተመልካቾቻችን ተመልሰን ተገናኘን። እንግዲህ አሁንም ቆይታችን እንደቀጠለ ነው። የረመዳን ዒባዳዎች ጋር ተያይዞ ነጥቦችን እያነሳን ነው። ክፍተቶች አሉ በጣም ብዙ ጊዜ ረመዳን ውስጥ የምንታዘባቸው፣ እንዲሁም ደግሞ ጎን ለጎን ደካማ ጎኖቻችን ደግሞ እንዴት ነው ማጠናከር የምንችለው፣ በረመዳን ምንድን ነው የሚጠበቅብን የሚለውን ነጥቦች ከኡስታዝ ጋር እያነሳን ነው። አሁንም አብራችሁን ቆዩ። ኡስታዝ፣ ምናልባት ቅድም አነሳዋለሁ ብዬ ወደ በኋላ ያዘገየሁት አንድ ሀሳብ አለ። በተለይ ረመዳን ቅድም እንዳልኩ አንተ የበለጠ ኸይር የምንሰራበት ኸይር የምናበዛበት ነው። አንዳንዴ ደግሞ የበለጠ እንዳውም አሁን አሁን ላይ የሌሎች የነሳራዎች ወይም የይሁዲዎችን ባህል እየተወረሰ ተመጥቶ በጣም አኽላቅየን እየተበላሸን ያለንበት ተጨባጭ አለ። ያ ደግሞ በረመዳን በተራዊ ወቅቶች ላይ እየተንጸባረቁ ያሉበት ተጨባጭ አለ። ምናልባት በሰፊው ከልጆች አስተዳደግ ጋር ያነሳነው ነጥብ ቢሆንም ሴቶች ተራዊ በሚል ስም ወጥተው የማይሆኑ ቦታዎች እስከ መሄድ፣ አጅነቢ ከሚሆናቸው ወንድ ጋር እስከ መሽከርከር ከተማው ላይ በተለይ በከተማችን አዲስ አበባ በጣም በሰፊው እየታየ ያለ ነገር አለና እንደው ከዚህ angle ይሄን ነጥብ ሳናነሳው መልእክት እንደ ወስያ መልእክትም ለቤተሰቦችም ለእህቶቻችንም ሳናሳልፍ ማለፍ የለብንም። ቅድም ብለዋል፣ ረመዳን ውስጥ የሚሰራ ወንጀል እና ከረመዳን ውጭ የሚሰራው አንድ አይደለም እና የበለጠ ደግሞ አሁን የማይታዩ የነበሩት በተራዊህ ስም፣ በረመዳን ስም፣ በዒባዳ ስም ወንጀሎች በጣም የሚስፋፉበት ነው። ይሄ የአደባባይ ግልጽ የወጣ ነገር ሆኖ ብዙዎችን ከንፈር እየመጠጥን ብቻ እያለፍን ነው እና እንደው እንደ ወስያ እንደ መልእክት ማስጠንቀቂያም ሀሳብህንም ብትሰጥ ብዬ ስላሰብኩኝ ነው ይህን ነጥብ ያነሳሁት።
መርሐባ። እንግዲህ ረመዳን ከአቀባበላችን ጀምሮ ስህተት እየተቀበልን ዛሬ ያለው እንደው ረመዳን የምን ወር ነው ተብሏል? ቁርአን የወረደበት ወር ነው። ስለዚህ ሀሳባችን በአጠቃላይ የቁርአን ፕሮግራሞች፣ የቁርአን ውድድሮች፣ ቁርአን የሚባለው ነገር ማህበረሰቡ ላይ እንዲገባ ትልቅ እኔ ለቁርአን እኔ ክብር ካልሰጠው ሌላው ክብር ሊሰጥ አይችልም። አይደል እንዴ? ባለቤቱ ነው። የአባይን ልጅ ውሃ ጠማው እንደሚባለው ነው የሚሆነው። ቁርአን ክብር መስጠት ያለብኝ እኔ ነኝ። እኔ ካልሰጠው ሌላ ይሰጥልኛል ማለት። ስለዚህ ይህ ወር ቁርአን የወረደበት ወር ነው። شهر رمضان الذي أنزل فيه القرآن هدى للناس وبينات من الهدى والفرقان ብሎ አላህ ይህንን የመሰለ ትልቅ ደብዳቤ የላከበት ወርን እንደው አንዳንዴ ሐቂቀተን ረመዳንን የተለያዩ የአናሺዶች፣ የነሺዳ፣ የማንዙማ ጊዜ እኮ አላቸው እነዚህ እንትኖች በየጊዜያቸው። ኢድ ላይ እና የደስታ ነው፣ ነሺዳ እኮ ትከፍታለህ። ኢድ የደስታ ቀን ነው አይደል? ነሺዳ ምናምን ትከፍታለህ፣ ሸሪያውን በጠበቀ መልኩ ማለት ነው፣ መስመሩን ሳይለቅ። ግን ረመዳንን ልክ የነሺዳ ወይ የመንዙማ ወር አድርገህ ሰው በዚህም አሁን አገራችን ስታየው በፊት ሲዲ ምናምን በሚታተምበት ሰዓት ላይ ይሄ ነው የሚታየው። አሁን በፍላሹም በል በተለያዩ መንገድ ረመዳን ሲመጣ እነዚህ ነገሮች ይበዛሉ። ይሄ አንደኛ መስመሩን ከአቀባበላችን ጀምሮ መስመሩን ርቋል ማለት ረመዳን የቁርአን ወር ነው። ቁርአን ላይ አላህ ኸይሩኩም ከእናንተ በላጩ መን ተዓለመ አልቁርአነ ወዓለመ ነው፣ ቁርአንን ተምሮ ያስተማረ ነው ካሉ በኋላ ነብዩ ሰለላሁ በሌላ ሐዲስ እቅረኡል ቁርአን፣ ቁርአንን ቅሩ፣ ፈኢነሁ የእቲ የውመል ቂያማ ሸፊዓን ሊአስሓቢሂ፣ ለዚህ ለቁርአን ጓደኛ ለቁርአን ባለቤት ሸፋ ሆኖ ይመጣል የውመል ቂያማ፣ ያ ረቢ ሲቀራኝ ነበረ ነው። ስለዚህ ቁርአንን የምናነበት በር ነው። ይሄኛው መጀመሪያ ይስተካከል። ሲቀጥል ደግሞ እንዳልከው ዛሬ እህቶቻችን ወንዶችም ጭምር፣ እህት ብቻ እኮ አይደለም ወንዶችም ጭምር ዛሬ ተጀምሯል። ሐቂቀተን በጣም ያሳፍራል። ሌላው ነሳራው የሁዲው የሆነ ባህል አለው፣ የሆነ የጸሎት እንትን አለው፣ የሆነ ኮንፈረንስ አለው ሲባል ኸምር ቤት ይገባል፣ መጥፎ ቦታዎች ላይ ይሄዳል። የአዳር ፕሮግራም አለ ሲባል መጥፎ ነገሮች ሲሰራ ይታያል። ይሄ እንደዛ አይነት ነገር መጥፎ ነገር አጂብ።
ለጥምቀት ያልሆነ ቀሚስ ሲበጣጠስ አሁን ለተራዊህ ያልሆነ እየሆነ ነው።
ይሄ ሐቂቀተን እንደው ወሩን አንደኛ ወሩን ክብደት አላወቅንም። ሁለተኛ አላህ በየትኛውም አጋጣሚ በየትኛውም ቦታ ላይ አላህ የምንሰራውን በአጠቃላይ ያውቃል። ነገ የውመል ቂያማ አላህ ፊት እንቀርባለን። ሐታ በዱንያ ላይ አላህን እዚህን አስቀይመን ከሆነ ነገ አላህ ሊበቀለን ሁላ ይችላል። በትዳራችን ደስተኛ ላንሆን እንችላለን። ነገሮች መጥፎ ሊሆኑ ይችላሉ። ለምን? ከዚህ በፊት መጥፎ ነገር በምንሰራቸው እንትኖች። ስለዚህ ረመዳን የተውባ የመግፊራ አላህ ምህረት የምንጠይቅበት ወር ነው። አላህን የዒባዳ የምናደርግበት ዒባዳችን የሚጠናከርበት ወር ነው የተባለው እንጂ አላህን የምናምጽበት ወር ነው አይደለም እኮ። ያ ባጊየል ኸይር አይደል እንዴ? ይጣራል አይደል? የኸይር ፈላጊ ወይ አቅብል ና እኮ ነው፣ ወደ ኸይር ነገርና ነው። ወያ ባጊየ ሸር ነው፣ ሸር ምሰራ ደግሞ አቅስር አቁም፣ በቃ ተቆጠብ ነው። ይህን ረመዳን ከመግባቱ በፊት በዚህ መልኩ ና ከተባለ ረመዳን ከገባ በኋላ እንደው ሐቂቀተን ለሰላት ብለህ ወጥተህ ነይተህ ምን ብለህ ካፌዎች ስንውል ጁስ ቤቶች ላይ ስንቀመጥ፣ ዛሬ እኮ በሚያሳፍር ሁኔታ ሺሻ ቤቶችና ጫት ቤቶች ላይ ነው እህትና ወንድሞቻችን እየተገኙ ያሉት። ይሄ በጣም የሚያሳፍርና ልብ የሚነካ ነገር ነው። አንደኛ ወቅቱን ነው ረመዳን ነው። ሁለተኛ በሌላ አጋጣሚ ከረመዳን ውጭ ይህን አጋጣሚ በቃ ኢሻም ነው ቤት ነው የሚሰገደው ወይ በሆነ፣ ዛሬ ግን ተራዊህ አብዛኛው የሚታወቀው መስጊድ ነውና ቤትን መስገድ እኮ ይቻላል። ተራዊህ ቤትን መስገድ ይቻላል። ግን ቤት አይደለም በሚል እሳቤ ወላጆችም ከዚሁ ከእውቀት ማነስ አብሮ አብረ ነይ እንሂድ ብሎ ወይ ይዞ እናት ራሷ ይዛ ሂዳ አጠገቧ ሳትንቀሳቀስ አስቀምጣ ከሆነ ኸይር፣ አለዛ አሁን እየታየ ያለው ነገር ግን ምንድነው ተራዊህ ተብሎ ይወጣና ወይ ኢሻ ትሰግዳለች ወይ አንድ ረካ ሁለት ረካ ትሰግድና ለተለያዩ ምክንያት ዕቃ መጣ ብላ ትወጣለች። ያችን ሰዓት ጠብቃ ተራዊህ ሲሰግድ ሲያልቅ በር ላይ ይቆማሉ። የት ሂደው መጥፎ ቦታ። ይሄን information የሚደርሰኝ እንደዚህ እየዞርንም እያየን ነው የሚሉኝ እኔ ወንድሞች ሲናገሩ፣ እየዞርን ብዙ ሰዎችን አግኝተናል፣ ብዙ ሰዎችን ይዘን ቤታቸው ይዘን ገብተናል ያሉ ወንድሞች አሉ እዚሁ አዲስ አበባ ላይ። ይሄ ምንድነው ምን ያህል እንደወረድን ነው። አንደኛ ወላጆች ተጠያቂ ናቸው በዚህ ነገር ላይ። ተራዊህ ከፈቀዱ ይዟቸው ሄዱ እናቶች፣ እህትም ታላቅ ካለች ይዛት ሂድ፣ ወንድምም ወንድሙን ይዞ የሚሄድ ከሆነ አባትም ልጁን ይዞ የሚሄድ ከሆነ በዚህ መልኩ ይዞ ሄድ። አለዛ ግን የት ይቀመጡ? ቤታቸው ይቀመጡ። ኸይር ለመስራት ተብሎ ሸር የሚሰራ ከሆነ ከባድ ነው። ኸይር ነገርን ፈልገህ ሸር ነገር መያዝ ከባድ ነው። እንኳን አንተ አስብ ይህን መስራት አይደለም መስጊድ ገብተህ ወንድሞችን እየረጋገጥክ ማለፍ እኮ ከባድ ነገር ነው እየተባለ እሺ፣ እንዴት ነው አንተ ለመጥፎ ቦታ ነው ጁስ ቤት እየተባለ ሺሻ ቤት ምናምን አንድ ሙስሊም በዚህ በረመዳን ሴት ልጅ ከአጅነቢይ ጋር ቁጭ ብላ ይሄን ነገር ስትፈጽም በጣም እኮ ሐቂቀተን ልብ ያማል። ስለዚህ እንደው ይህንን እድል አምና ላናገኘው አምና ምናልባት በእንትኑ አሳልፈናል ብለናል። የሚቀጥለው ዓመት ልድረስ አልድረስ አላቅም። ማንም ዋስትና የለው። እንኳን ለሚቀጥለው ዓመት አይደለም ረመዳን እንጨርስ አንጨርስ አናቅም አይደል እንዴ? ስለዚህ አላህ ስብሓነሁ ወተዓላን ፈርተን ይህንን ዒባዳ ለሱ እናድርግ፣ ተውባ እናድርግ። የአላህ ቅጣት ከባድ ነው። ሐቂቀት አላህ ሲቀጣም ከባድ ነው፣ ሲይዝም አያያዙ ከባድ ነው። መሐሪም ነው፣ አዛኝ ነው። ተነጋግረናል። አላህ አዛኝ ብቻ አይደለም፣ ምንድን ነው ቀጭም ነው።
ከቀጣም ይቀጣል፣ ከባድ ቅጣት። ስለዚህ ይህን የተከበረ ያው شديد العقاب ነው። نبئ عبادي أني የባሪዎችን ንገራቸው እኔ አዛኝ ማህር أني غفور رحيم وأن عذابي هو العذاب الأليم። የእኔ ቅጣት ደግሞ ምንድን ነው? አሳማሚ ነው። ጀሃነም እኮ የተባለችው حبيبي ዱንያ ላይ የምንጠቀምባት እሳት ባህር ውስጥ ሁለቴ ተከታይ ወጣች ናት። ሁለቴ ለምን? ለምግብነት እንድንጠቀም እንጂማ አላህ እንደኸለቃት ቢሆን ኖሮ እሷን ራሱ ለምግብነት እንኳን መጠቀም አንችልም። ከባድ ናት። 69 እጥፍ ታንሳለች። አኼራ ታዲያ ቀላል ነው? አላህ ያን ወቅት ረመዳን ላይ ተራዊ ብለህ እኔን ልትገዛ መተህ ትተህ እዚህ ቦታ ላይ እንዴት ተገኘህ ብሎ አላህ ሲጠይቀኝ፣ እንዴት ተገኘሽ ብሎ እህቴ አላህ ሲጠይቅሽ እንደው መልሳችን ምንድን ነው ሐቂቀተን? ስለዚህ የእውነት ከውስጣችን ተውባ አድርገን ያንን እችን አጭር እኮ ናት፣ أياما معدودات የተቆጠሩ ቀናቶች ናቸው። 29 ወይ 30 ናት። እችን ቀናት አላህን በሚፈልገው አላህን አስደስተን ለማለፍ መጣር አለብን አይደል እንዴ? ኸይር ነገር ላይ መጠናከር አለብን አለው። ይህ እህቶች ይሄ ነገር በአግባቡ ይጠቀሙ። ሐታ እንደው ለአኼራ ብቻ አይደለም ለዱንያ ራሱ። ዱንያ በዚህ ባህሪ የምትታወቅ እህት ካለች ነገ እኮ እሷን ለማየት እኮ ማይፈልግ ነው። ከዚህ በፊት በሆነ ፕሮግራም ላይ የተነሳ አለ። እንደፈለገ ዘሎ ዘሎ ወንዱ ራሱ ሊያገባ ሲል ኢማን ያላት ይላል።
ኢማን ያላት
ስንት እህቶች ስንት ህይወት አበላሽቶ መጨረሻ ላይ ኢማን ያላት ብሎ ይፈልጋል። ይሄ አይደለም እና እዚህ ለዱንያም ጭምር ምን አለው ኪሳራ ነው። አኼራ ደግሞ ከባድ ነው። ስለዚህ አላህ ስብሐነሁ ወተዓላ እንፍራ እላለሁ። ረመዳንን በአግባቡ እንጠቀም የሚል መልእክት አለኝ።
ማሻአላህ ኡስታዝ፣ እንደው አንድ የመጨረሻ ጥያቄ አጠር አድርገህ ትመልስልኛለህ። ትንሽ ሰዓታችንም ሄዷል፣ መዝጊያም ይሆነናል። ብዙ ጊዜ ረመዳን ላይ ነፍሲ ነፍሲ ይበዛል፣ ወይንም ደግሞ ያው ወቅቱ የሽሚያ ቢሆንም እንዳልነው የተቆጠሩ ቀናቶች ነው። ሁሉም ወደ አላህ የበለጠ ለመቅረብ የሚፈልግበት ነው። ግን ቅድም እንዳነሳ ነው ረመዳን ውስጥ መስጂድ ገብቶ ማያውቁ የሚመጡ ብዙዎች አሉ። የመስጂዱን አቅጣጫ ጠፍቷቸው የነበሩ በወቅቱ የሚመጡ አሉ። ወደ ዲን ፊታቸውን የሚያዞሩ አሉ። ተውባ ለማድረግ በጣም ረመዳንን የሚጠብቁና በረመዳን ተውበት የሚያደርጉ ሰዎች አሉ። እነዚህን ሰዎች ረመዳኑ ካለቀ በኋላ አብሮ እንዳያልቁብን ግን من رأى منكرا አለ አይደለ? ወይም ደግሞ كنتم خير أمة أخرجت للناس تأمرون بالمعروف ነውና እንዲህ አይነት አጋጣሚዎችን ተጠቅመን ሰዎችን ማስተማር፣ ከመጥፎ ነገር መከልከል፣ ዳዕዋ ማድረግ ላይ እንዘናጋለን። ለምን ሁሉም የራሱን ቀደመ አንስተናል አይደለ? ትልቁ ዓሊም ራሳቸው ጀልሳቸውን ወይም ደግሞ ቂርአት ሁሉ በትነው ቁርአን ላይ ፊታቸውን ያዞራሉ ብለናል። ናም የሽሚያ ወቅት ነው። በጣም 30 ቀን በጣም ትንሽ ቀናቶች ናቸው
ወቅቱም የዛኔ የእነሱ ወቅት ዒልም ላይ አብዛኛው ሰው ዒልም ላይ ስላለ ኪታቡ ላይ እንዲገባ ነው
ያደርጋል። ነገር ግን ጎን ለጎን ግን አጋጣሚዎችን መጠቀም የለብንም ወይ? አንዳንድ ጊዜ ምን አይነት ነገር ያስቀናኛል ኡስታዝ፣ ልክ የሆነ መስጂድ ቀብር ላይ የሆነ ሰው ሲሞት አይቶ ማታውቀው ሰው መስጂድ ይመጣል ሰላተል ጀናዛ ለመስገድ። እንዲህ አይነት አጋጣሚዎችን ተጠቅመ ያኔ ነው ዳዕዋ የምታደርገው። ልቡን የማንን ልብ ልትነካ እንደምትችል፣ የማንን ልብ እዛ ከመጥፎ ወደ ጥሩ ልታዞረው እንደምትችል አይታወቅም።
አይታወቅም።
የአላህም እጅ ያለበት እንግዲህ አላህም ሙቀሊበል ቁሉብ ነው፣ ሊገለባብጠው ይችላል። እና አጋጣሚዎችን ተጠቅሞ በተለይ መስጂድ ውስጥ አንዳንድ ጊዜ እሁድ እሁድ ምናምን ነገር ሰፈር ውስጥ ነው ነጋዴው ምኑ የተለያየ ቦታ ተበታትነው የሚውለው። ሰፈር ውስጥ ጀምዓ አስር ላይ ምናምን ሞልቶታልና እንደው ተነስቼ የሆነ ነገር አንድ ሁለት ቃል ልናገር እንትን ይላል፣ በቃ ያጓጓል። ይሄ ሁሉ ህዝብ ነገ አላገኘውም፣ ዙሁር ላይ አላገኘውም፣ ሰኞ ማክሰኞ የስራ ቀኖች ላይ አላገኘውም ብለን ለማድረግም የሚያነሽጡ ነገሮች አሉና ረመዳን ደግሞ ሲሆን ማይመጣ የለም። ደህና የምንለው መጥፎ የምንለው ይመጣልና እንደው ዱዓቶችም የተለያዩ እንደው አላህ ምላሱን ያገራለትም ዳዒዎች ብዙ ይኖራሉ፣ ወጣቶችም ይኖራሉ። እና እንደው እቺ ማን ነው ከመጥፎ ከመከልከል እንዲሁም ወደ ጥሩ ነገር ከማዘዝ አንጻር ምን መስራት አለባቸው ትላለህ?
ናም ይሄ ዳዕዋ ፉርሳ የሚባል አለ። ዳዕዋ አጋጣሚዎች ነብዩ ሰለላሁ ዐለይሂ ወሰለም በአጋጣሚዎች ዳዕዋ ያደርጉ ነበር። ሲፈልጉ በጥያቄ አተድሮነ መኒል ሙፍሊስ ድሃ ማን ነው ታውቃላችሁ? የሆነ ጥያቄ ያነሳሉ። አሃ ብሎ ሲመልሱ ልክ ካልሆነ መልሱ እንዲህ አንደኛ በጉጉት ይጠብቃሉ። በዚህ መልኩ ነብዩ ሰለላሁ ዐለይሂ ወሰለም የሰዎች ቀልብ ላይ ይገቡ ነበር። አጋጣሚዎችን ይጠቀማሉ። ረመዳን እንዳልከው የተለያየ ማህበረሰብ የሚመጣበት ነው። የመስጊዱን አመቱን ምንጣፉን ሳያውቀው የነበረ ከአመት በኋላ የሚመጣ አለ። መስጊዱ ተቀይሯል እንዴ ይላል። ልብስ ማነው መስጊዱ ተቀብቶ ሊያይ ይችላል። የተለያየ ለውጥ እንዴት አማረ ይላል። ምክን አያውቅም የለም ከዛ በፊት ግን አላህ ወፍቆት መጥቷል።
አሁን ያለው ጀማዓው ላይም መናቅ የሚባል ነገር ማቆም አለብን። ምክንያቱም አላህ የፈለገውን ሰሪ ነው። ነገ እኔን እሱ ቦታ አስቀምጦ እሱን እኔ ቦታ ሊያስቀምጥ ይችላል አይደል እንዴ? مقلب القلوب يا مقلب القلوب ثبت قلبي على دينك ዱዓ የሚያስፈልገው ለዚህ ነው። መናቅ አያስፈልግም። የመጀመሪያ أهلا وسهلا ማሻአላህ እንኳን ደህና መጣችሁ በፍቅር መቀበል፣ አብሽሩ ብሎ ስህተት ሊያሳይ ይችላል፣ አሰጋገር ሊያበላሽ ይችላል። በጩኸት በምን ሳይሆን ሂክማ ጥበብ መጠቀም ያስፈልጋል። ይሄ ምንድነው? ለመላው ማህበረሰብ ነው ይሄኛው።
ረመዳን ሲሆን ሞላችሁት አይነት እንትኖች ብዙ ጊዜ ይሰማል።
ይሄ አያስፈልግም፣ አያስፈልግም። ጀነት በአላህ እጅ ነው ያለችው። እኔ አከፋፋይ አይደለሁም። ስለዚህ አንዱን ልተችም አይጠበቅብኝም። በቃ መርሐበን ማሻአላህ ምናልኳ ሊያበላሽ ይችላል እኮ አሰጋገር ሊል ይችላል፣ የሆነ ነገር ይችላል። አብሽር ብሎ ቀስ ብለህ በሕክማ በጥበብ መንገር። አዎ አመት ዘለህ መተህ ምናምን አያስፈልግም። አላህ ከፈለገ ቦታውን ይቀያይረዋል ብያለሁ። ከባድ ነው። ስለዚህ በአላህ ቦታ ላይ ስልጣን ላይ ምንድን ነው በኒ እስራኤል ላይ እንኳን መከረው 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 አልስተካከል ሲል ወላሂ ላ የግፊሩ ሊፉላን አላህማ ከሌን አይምረውም አለ። አላህ ተቆጣ። ማነህ አንተ በእኔ ላይ ስለ እኔ እንትነት የምትናገረው? በእርግጥም ምሬዋለሁ፣ አንተን ደግሞ ስራህን አበላሽቼዋለሁ አለ አላህ ሱብሓነሁ መካሪውን ይሄን ያለው። ስለዚህ ይሄ ለምን ለማህበረሰብ ነው። በዚህ መልኩ እንቀበል። ዱዓት የመስጊድ አስተባባሪዎች በረመዳን ላይ እዛ አካባቢ ጀማዓ ቁርአን የሚያስቀሩ ያስተምረዋሉና ምናልባት ይጠፋል ብዬ አልጠበቅም። እኔ አሁን ባለሁበት አካባቢ ፈትህ አካባቢ ረመዳን ወሩ በሙላ ዳዕዋ አለ። ከመግሪብ እስከ ኢሻ አለ፣ አስር ላይ አለ፣ ሱቢ ላይ አለ። እሁድ ደግሞ በሆነ ሰዓት ላይ ደግሞ እንደዚህ እሁድን በተለየ ይደረጋል። እንዲህ ያለ በየመስጊዱም ይሄዳሉ ለዳዕዋ። ብዙ ቦታ ማሻአላህ እንቅስቃሴ አለ። ግን በበለጠ በተጠናከረና እነዚህን ወንድሞችን ደግሞ ባማከለ መልኩ ይሄ ሰው ተስፋ ቆርጦ ከሆነ ስለ ተስፋ እንስጠው። በቃ ተስፋ እንዲያደርግ አላህ መሐሪ እንደሆነ እንንገረው። አላህ ስትቀርበው በጣም እንደሚቀርብ እንንገረው። በዛ ላይ እንዲመጣና እንዲጠናከር እንዳልከው ቀብር ላይ የተለያየ ቦታ ላይ ሰዎች በተለያየ አጋጣሚ ወይ ሰርግ ላይ ታገኘዋለህ፣ ቀብር ላይ ታገኘዋለህ። የራቀን ሰው እኮ ነው በሆነ ጥሪ ነው የምታገኘው።
የተጠፋፋን ሰው እዛ ሄደህ ኮልፌ የፈለገው ይባላል።
አዎ ኮልፌ ታገኘዋለህ፣ ወይ ደግሞ ጀናዛ ሊሰግድ ሲመጣ መስጊድ ታገኘዋለህ። 5 ደቂቃ ትሆናለች። 5 ደቂቃ ከሊማ ትንሽ ንግግር እንደው ሞት ማለት ከሌን እንኳን ወሰድን ማንም አይቀርም ስል ተመሳሳይ ሆኖ ሰው ይደነግጣል ብዬሃለሁ። ነጋዴ የሚደነግጠው ነጋዴ ሲሞት ነው። ነጋዴ ዓሊም ሲሞት አይደነግጥም። ዓሊም የሚደነግጠው ዓሊም ሲሞት ነው። ሴትም በእሷ እድሜ እኳ እያለች ስትሞት ትደነግጣለች። ሁሉም አባቶች አባት ሲሞት ይደነግጣል። ሽማግሌዎች እንደዚህ ነውና እሱን ያማከለ እንትን ሒክማ ስም ምን ሳይጠቀስ ማለት ሒክማ ጥበብ ተጠቅሞ መስጠት። ለምን ያን ሰው ለማምጣት ረመዳንም እንደዚህ ነው። እነዛ ልጆች እንዴት አድርገን እናስቀራቸው? ለምን መጥፎ ጓደኛ ትተው ነው የመጡት። ስለዚህ ያን መጥፎ ጓደኛ ነገ እንዳይቀላቀሉ ዛሬ ምን እንስራ? አንደኛ መሳጅዶ ጀማዎች ስራ መስራት አለባቸው። ከረመዳን በኋላ ስለነዚህ ሰዎች ምን እናዘጋጅ? እንዴት እናያዛቸው? በምን መልኩ ገባ? የተወበቱት ለአላህ ነው ለአላህ አይደለም፣ አላህ የተሳሰብ አላህ ነው የሚያውቀው። ግን መጥተዋል። የመጡትን በምን መልኩ ልቀበል፣ እንዴት ላስተናግድ ኃላፊነት አለ። ረመዳን ካለቀ በኋላስ እንዴት ብዬ ደግሞ እነዚህን ወንድምና እህቶቼን እንዴት ብዬ መያዝ አለብን? የጀማዓ ስራ በማሰራት እዚህ ጋር እናንተ የ group፣ እዚች ጋር እናንተ የ department ናቸው፣ ይሄ እንዲህ ነው፣ ይሄ እንዲህ ነው እያልን ስራ ትሰጠዋለህ። ስራ ስተህ እዛው እንዲቀር ማድረግ ኃላፊነት እንዲሰጥ የሰጠኸው ፕሮግራም አንተ እዚህ ጋር ኻዲም ነህ ትለዋለህ። አንተ ስትለው የሆነ ነገር ኃላፊነት እዛው የመቅረት እንትን አለና እነዚህና መሰል system ኦችን በመጠቀም የመጡትን እንግዳ ይዞ አስቀርቶ ሁሌ አመቱ በአጠቃላይ መስጊዳችን ምን መሆን አለበት? ረመዳን መሆን አለበት። ሁሌ ሙሉ መሆን አለበት። በዚህ መልኩ ከተሰራ ውጤት ይመጣል። ዳዕዋ መቋረጥ የለበትም። እንዳልከው እነ ኢማሙ ማሊክ እኮ ቅድም ያነሳ ነው እኮ በዘመናቸው ሁሉም ዓሊሞች ቃሪ ምናምን ነው፣ እንዲሁ ፈሳድ ያለበትም ወቅት አልነበረም። አሁን ፈሳድ ነው ያለበት። ምናልባት እንዳልኩ ቁርአን የምንቀራበት ሰዓት አስቸጋሪ ሊሆን ይችላል። አንዳንዴ የምትሄድበት ቦታ ትራንስፖርት ላይ ይችላል። መስጊዶች ላይ ስትሄድ ምን ስትል ጊዜ ይፈጅብሃል ለዳዕዋ ስትጠራ ማለት ነው። እና ያንንም ቢሆን ተቋቁመን ሁሉም ያለው ዱዓቶችን መልእክቴ ነው። ለዱዓቱም ያን ነገር ተቋቁሞ በተጠራበት ባለበት ቦታ በመሄድ ለሰዎች ማነቃቃት ምን ማለት የሚጠሩትም ደግሞ ሰዎች ደግሞ ማሻአላ መስጊዶች ነገሮችን ማመቻቸት፣ ትራንስፖርት ሁኔታ ማመቻቸት ምን ማለት ለምን ቶሎ በተለይ አሁን እቺ ከመግሪብ እስከ ኢሻ አጭር ሰዓት ላይ ከሆነች ፍጡር ቶሎ በልታ አንዳንዴ እኔ ካለ ኧረ ቶሎ ዛሬ አለ በቃ ላትበላ ነው ትላለች ባለቤቴ። ለምን ትንሽ ቀምሰ ነው የምትሮጠው፣ አትደርስም። ከመግሪብ 10 ደቂቃ ነው የምትናገረው እኮ የምትሄድበት ሩቅ ነው፣ ግን 10 ደቂቃ ነው።
20-30 ደቂቃ ትሄዳለህ።
አዎ ግን ያችን ብትሆን አላህ በረካ ያደርገዋል። የመጣው እንግዳ ቀላል እንግዳ አይደለምና እነዛን ማስታወስ ሁላችንም ላይ ይጠበቃል እላለሁ።
አላህ በሰላም አድርሶ የሚጠቀምበት አላህ ያድርገን ኢንሻአላህ።
አሚን አሚን አሚን።
ውድና የተከበራችሁ ተመልካቾቻችን ታላቁ እንግዳችን ረመዳንን ምክንያት በማድረግ ልዩ ዝግጅት በዚህ ወሳኝ ነጥቦች ላይ አንስተን ዳሰናል። መደበኛ ዝግጅታችን ወይም ደግሞ ሌሎች የተለያዩ ርዕሰ ጉዳዮችን መርጠን ወደ እናንተ የምናደርስበት በተከታታይነት ወደ እናንተ የሚደርስ ነው የሚሆነው በቅርብ ጊዜ ጀምሮ ማለት ነው። እንግዲህ ረመዳንን አላህ ሱብሓነሁ ወተዓላ እንግዲህ በፈድሉ አድርሶን ተጠቅመንበት ትክክልም የዓመት ስንቃችንን ሰንቀንበት የምናሳልፈው አላህ እንዲያደርግልን ዱዓዬም ምኞቴም ነው። እንግዲህ ሁላችንንም አውፍ እንባባል፣ ለረመዳን ራሳችንን እናዘጋጅ። እኛም እንደ ሚዲያ ያጎደልነው ያጠፋነው ጥፋት ካለ በዚህ አጋጣሚ አፉታችሁን እንጠይቃለን። እርስ በራሳችሁም አውፍ ተባባሉ። አንዳንድ
እኔንም አውፍ ይበሉኝ። በንግግር በተለያየ ምናልባት ቀልቡን የነካሁት ይኖራል። ሚዲያ ላይ በተለያዩ ፕሮግራሞች ላይ ይቀርባለሁ እና መሳጅዶች ላይም በንግግር ሰው እንትን ትላለህ፣ እንትን ያለኝ አውፍ ብያለሁ። በየትኛውም አጋጣሚ ስሜን ያነሳ ካለ፣ የሚያነሳ የለም፣ ካለም እኔም ለአላህ ብዬ አውፉ ብያቸዋለሁ። እናንተም አውፉ በሉን። ቤት ውስጥ በመተሳሰብ አውፍ በመባባል ረመዳንን በዚህ መልኩ እንቀበልላለሁ።
አንድ ጊዜ ትዝ የሚለኝ የሆነ ሰርግ ላይ ተገናኘንና ኡስታዝ በጣም ያዝናናኝም ስለሆነ ምናልባት ለተመልካቾች ላካፍላቸው። ሰርግ ተጠርተህ ዳዕዋ አድርግ ተብለህ ሰርግ ላይ ዳዕዋ እያደረግክ ነው እና ባልየውን እንደ መምከር እያልክ ነው እና እቤትህ ስትገባ እሷ አምራ ተውባ እንድታያት እንደምትፈልገው ሁሉ አንተም አምሮብህ ዘንጠህ ፏ ብለህ ግባ። ጋራጅ በዋልክበት ልብስ በጋራጅ ልብስ አትሂድ እሷ ጋር ስትል አጋጣሚ ሆኖ የዛ ቀን ሙሽራው ጋራጅ ሰራተኛ ነበር አሉ እና አንዳንዴ አስቦ ሆን ተብሎ ዳዕዋ ላይ ይደረግ ይችላል፣ ግን ጠቅላላ ብሎ ሲደረግ የሚነካው ሰው ሊኖር ለእኔ ነው።
ትክክል። እሱ ልጅ ይህን ፕሮግራም ከተከታተለ እሱ ራሱ ሀቂቀተን አውፍ ይበለኝ። ለምን በጣም እንትን ይላል። አንዳንዴ በንግግር አታውቅም ያመልጣህልና እኔ ልጁ የዛን ይሄን ነገር ስናገር እሱ ሚዜዎቹ ያዩታል በጎን ምናምን፣ እኔ ግራ ገባኝ። በቃ ከነጋራጅ ልብስ መግባት የለብህም፣ እሷ ውበት የምትጠብቅ የምትፈልግ ከሆነ አንተም ውብ ነህ ግባ ከነሸርጥ ከነጋራጅ አልኩኝ። 2004 ነው አደም መድኃኒ መስጊድ ነው። እና ከወጣ በኋላ አንዱ የጠራኝ ምነው ዛሬ አዋረድከኛል፣ ምነው ስል ሙሽሮ እኮ ጋራጅ ነው የሚሰራው አለኝ። እና የአጋጣሚዎች ይኖራሉ። እዚህ እንግዲህ ያው ሰብኩል ሊሳን ምላስ አንዳንዴ እንትን ይላልና አውፍ በሉኝ እላለሁ።
ማሻአላህ። ተመልካቻችን ለዛሬ የነበረን ቆይታ ይህንን ይመስል ነበር። ረመዳን የተባረከ ወር፣ የቁርአን ወር፣ የሰደቃ ወር ሆኖልን እንዲያልፍ ምኞቴ ነው። በድጋሚ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ሰላም።